ያድርግልን። የሰላም ፍቅር የሰላም ውይይት ያድርግልን። አቡነ
الصلاة والسلام على رسول الله صلى الله عليه وسلم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم العفو والعافية في ديننا ودنيانا أخرانا رب العالمين. يا رب نجاح نقول، يا رب biyya keenya nagaa godhi، يا رب hundumaa nagaa godhi، يا رب biyya keenya hundumaa nagaa godhi، يا رب biyya keenya haraman aaminaa akka Makkaa Madiinaa Rabbi nuu godhi. يا رب sharreenya nurraa kaasi, hamaa nurraa jalqabi. اللهم صل.
አፈ ጉባኤያችንም ይምጡና በጋራ
ካላፉ ጉባኤ እንዴት ይኖራል? አፈ ጉባኤ ነው።
እንኳን ደህና መጣችሁ። የተከበሩ አቶ አማን ኢብራሂም ዳዋ ጨፋ
አስተዳዳሪና የመሬት ጽሕፈት ቤት ኃላፊ፣ የተከበሩ አቶ መሐመድ ጌታቸው ዳዋ ጨፋ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበሩ አቶ መሐመድ እንድሪስ ዳዋ ጨፋ ወረዳ
የተከበሩ አቶ አማን ኢብራሂም ዳዋ ጨፋ ወረዳ ምክትል አስተዳዳሪና መሬት ጽሕፈት ቤት ኃላፊ፣ የተከበሩ አቶ መሐመድ ጌታቸው ወረዳችን ብልጽግና ፓርቲ ኃላፊ፣ የተከበሩ መሐመድ እንድሪስ የዳዋ ጨፋ ወረዳ ዋና አፈ ጉባኤ፣ የተከበሩ መሐመድ ኢማም የዞን ኢንቨስትመንት መምሪያ ኃላፊ፣ የወረዳችን ቋሚ ኮሚቴ፣ የተከበራችሁ የወረዳችን ባለሀብቶች፣ የተከበራችሁ የዞንና የወረዳ ተቋማት የመጣችሁ አመራሮችና የማኔጅመንት አባላት፣ የተከበራችሁ የከተማችን የሃይማኖት አባቶች፣ የከተማችን ነዋሪዎች እና በአጠቃላይ ዛሬ ላይ ለዚህ መድረክ ጥሪ ያደረግንላችሁ እንግዶች እንኳን ወደ ቀደምቷና ውቧ ከተማ ወለዲ በሰላም መጣችሁ ማለት እወዳለሁ። በመሰረታዊ ምክንያት እንደ ከተማችን በአምራችና በአገልግሎት ዘርፉ እንዲሁም በወረዳችን በተለይ በግብርና ኢንቨስትመንት ዘርፍ ላይ ያሉ የልማት እንቅስቃሴዎች፣ ተግዳሮቶች፣ ምቹ ሁኔታዎች፣ የነበሩ ጠንካራና ደካማ ጎኖች ዙሪያ በመወያየትና በመመካከር እንዲሁም ያሉንን እምቅ አቅሞች በውል በመረዳት አዲስ አልሚ ባለሀብቶች ወረዳችንና ወደ ከተማችን እንዲመጡ ለማስቻል እንዲሁም በማልማት ላይ ያሉ ነባር ባለሀብቶቻችን በሙሉ አቅማቸው ወደ ልማት እንዲገቡና መንግስት ለዘርፉ የሰጠውን ትኩረት ተግባራዊ በማድረግ ተጨባጭ ለውጥ ለማምጣት ያለመ ውይይት መድረክ እንደሆነ መገንዘብ ይገባል። ዛሬ ላይ የሀገራችን መሰረታዊ ጠላት ድህነት ነው። የሰላማችን እጦት ምክንያት ድህነት ነው። የችግሮቻችን መብዛት ምክንያት ድህነት ነው። ከድህነት መውጫ መንገዳችን ደግሞ ኢንቨስትመንት ነው። ኢንቨስትመንት ዘርፉ ብዙ ነው፣ ትሩፋቱም ብዙ ነው። የብዙ ሀገራት የማደጋቸው ሚስጥር ኢንቨስትመንት ላይ ጠንክረው በመስራታቸው ነው። ስለሆነም አልሚ ባለሀብቶቻችን ይህን ውል በመረዳት ከመፋዘዝና ከምክንያት ወጥታችሁ በተሰማራችሁበት የልማት ዘርፍ ውጤታማ ስራ በመስራት ራሳችሁን፣ ህዝባችሁንና ሀገራችሁን እንድትጠቅሙና ሀገራችን እያስመዘገበች ያለችውን ፈጣን የኢኮኖሚ፣ የፖለቲካና ማህበራዊ እድገት ላይ የበኩላችሁን አሻራ እንድታሳርፉ እያልኩ የዛሬውን የውይይት መድረክ የሚከፍቱልንና እንግዳ የሚጋብዙልኝ የዳዋ ጨፋ ወረዳ ምክትል አስተዳዳሪና መሬት ጽሕፈት ቤት ኃላፊ አቶ አማን ኢብራሂም ወደ እንዲጋብዙልኝ ጠይቃለሁ። አመሰግናለሁ።
ሰላም አደራችሁ። እንዴት ናችሁ? እንኳን ደህና መጣችሁ። ክቡር አቶ መሐመድ ጌታቸው የወረዳችን ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ ክቡር አቶ መሐመድ እንድሪስ የወረዳችን ዋና አፈ ጉባኤ፣ ክቡር አቶ መሐመድ ኢማም የዞናችን ኢንቨስትመንት መምሪያ ኃላፊ፣ ክቡር አቶ ዘሪሁን በቀለ የዞናችን መሬት መምሪያ ኃላፊ፣ ክቡር አቶ አብዱ ሙሄ የዞናችን ገንዘብ መምሪያ ኃላፊ፣ የተከበራችሁ የወረዳችን እንቁ ባለሀብቶች፣ የሃይማኖት አባቶች፣ በየደረጃው ያላችሁ አመራሮች፣ ክቡራን የዚህ መድረክ ተሳታፊዎች እንኳን ወደ ውቢቱ መሪ መዘጋጃና ቀደምት ከተማ በሆነችው ወለዲ በሰላም መጣችሁ እላለሁ። እንደሚታወቀው ሀገራችን እያስመዘገበች ያለችው ፈጣን የኢኮኖሚ ለውጥ ውስጥ የግሉ ሴክተር ወይም ባለሀብቱ ሚና እጅግ የጎላ ነው። ልማትን በማፋጠን ሀገር ኢኮኖሚን የሚያበረክተው አስተዋጽኦ ጎን ለጎንም በሚገጥማት ፈተና የሰላም ችግር ሁለንተናዊ አስተዋጽኦ በማድረግም የሀገር ጋሻ በመሆን ሚናው በቀላል የሚገለጽ አይደለም። ይህም ሆኖም እያለ ሁሉም ባለሀብት በሚባል ደረጃ ልማቱን በመሬት ሀብት ላይ የተመሰረተ ነው። መሬት ደግሞ አንድ ጊዜ ተዘርቷል፣ አይራባም፣ አይሰፋም። በረቀቀ ሳይንስ ከእርጅና ልንታደግ ወይም ልናቆይ ይቻል ይሆናል። በሌላ በኩል በመሬት ላይ ያለ ከፍተኛ ፍላጎት በመኖሩ የቀደምት የፖለቲካ ትኩሳት ከመሆኑም በላይ አሁን ላይ የፖለቲካ ትኩሳቱ እየጨመረ መጥቷል።
የዛሬ መድረካችን ዓላማ በወረዳችን ያለው የመሬት ሀብት አጠቃቀምና ውጤታማነት ከባለ ሀብቶች እንቅስቃሴ አንጻርና ወቅቱን የዋጀ ባለ ሀብት የምንፈጥርበት፣ ጥሩ የማለማ ባለ ሀብትን የምናበረታታበት፣ አዲስ አልሚ ባለሀብቶችንም የምናመጣበትና ያላለሙትን ወደ ልማት በማስገባት አዳዲስ ባለሀብቶችንም በማቀላቀል
ርብርብ እንድናደርግ አደራ ማለት እፈልጋለሁ። ውይይታችን የተሳካ እንዲሆን እየተመኘሁ አበቃለሁ። አመሰግናለሁ።